ነው። ሄቨን ሞታለች። ይቺ ህፃን ሞታ ህፃኗ ስለመደፈሯ የሚያሳይ ፎቶ ተብሎ ሚዲያ ላይ የወጣው የውሸት ፎቶ እንደሆነ፣ ሀሰት ፎቶ እንደሆነ ብዙዎች በሚዲያ ሲያራግቡት አይተናል፣ ሰምተናል። ይህ ለእኔም ጥያቄ እውነት ይሄ ፎቶ ሀሰተኛ ነው ወይ? የእውነትም ባዮሎጂ ትምህርት ቤት የሚማሩት አይነት ነው ወይስ እውነተኛ የህፃኗ ፎቶ ነው የሚለውን ሳፈላልግ ቆይ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ እንደሰማችሁት ነው አበቄለሽ ያለችበት ሁኔታ በቦታው ተገኝቶ ይህ ወንድማችን እንግዲህ እያንዳንዱን ተናግሯል ማለት ነው። እስኪ እሱ የሚለውን እስከ መጨረሻ ድረስ አስገባላችኋለሁ፣ ሀሳቡን ስሙ። እንዲሁም ደግሞ አበቄለሽ በጣም ተሳስታለች፣ በጣም አጥፍታለች የምትል እህታችንም አለች። የእሷንም አስገባላችኋለሁ። ምን ላይ ነው የተሳሳተችው? ምንድነው ጥፋቱ? እሱንም እናያለን እና እውነታውን እንግዲህ ይሄ ወንድማችን በቦታው ተገኝቶ ሲነገር አዎ እውነት ነው ቤት ተሰጥቶኛል ብላለች። ግን የስራ እድል ምናምን የሚባለው ነገር ምንም ነገር የለም፣ ችግር ላይ እንዳለች ሁሉ ተናግራለች። በቦታው ሂዶ እንግዲህ በፎቶም በቪዲዮም እንዳያችሁት ተናግሯል ማለት ነው። አሁንም ቀጥዬ ያስገባላችኋለሁ። እስከ መጨረሻ ድረስ ሀሳብ አስተያየት ስጡ ማለት ነው። አይታችሁ እንግዲህ እህት አበቄለሽ ያለችበትን ሁኔታ በቦታው የተገኘ ሰውና በቦታው የነበረ ሰው እንግዲህ እንደዚህ ነው ብሎ ይኸው እዚህ ጋር እያስተላለፈልን ነው። ሚዲያ ላይ ግን የሚወራው እውነትና ውሸት ደግሞ ትክክል አይደለም። እስኪ እናዳምጥ እያንዳንዳቸውን ማለት ነው።
ፈልገው ለሲስተር አበቄለሽ ለሄቨን እናት ነው። እንደው በጣም ነው ያናደድሽ ማርያምን፣ እግዚአብሔር ምስክሬ ነው። ያንቺን በሆኑ ነው ግን አንድ ባንድ ጨርሻቸው ነበር የምወጣው። አንድ ባንድ ፍትህ ምናምን አይደለም።
እውነት ነው።
እግዚአብሔር ምስክሬ ነው።
የለም ፍትህ።
በቀስት የሚሆን ወግቻቸው ነበር የምወጣው ከዛ ግቢ። ምክንያቱም እነዚህ እውነታውን እያየ ነው እየሰማን
እንግዲህ እህታችን አበቄለሽ ተሳስታለች፣ እኔ ቢሆን በቀስት ነው መትቻት የምወጣው እያለች ነው። አያችሁ፣ እኔ ቢሆን በቀስት ነው ወግቻቸው ጨርሻቸው የምወጣው እና ተሳስተሻል፣ ህግ የለም መንግስት የለም፣ ስለዚህ ገለሻቸው መውጣት ነበር ብላለች። እውነቷን ነው። ምንም ህግ የለም። በመርዝም ቢሆን እነዚህ መጨረስ ነው እንጂ ፍርድ ይሰጠናል ማለት ስህተት ነው። ለዛ ነው ተሳስተሻል ብላ ምልክት ያስተላለፈችው። እስኪ ወደ ወንድማችን ደግሞ እስኪ ይቀጥል። አሁን ደግሞ ማለት ነው እሱን ደግሞ ላስገባላችሁ።
ከዛም ተሳክቶልኝ ዛሬ የህፃኗን እናት ከሟች ታናሽ ህፃን ጋር አብሬያቸው የማግኘት እድል ገጥሞኝ በጣም ደስ ብሎኝ ላጣራ ሞክሬያለሁ። ስሙት ጉዱን። ይህ ፎቶ በዚች ሴት እጅ ብቻ ሳይሆን ይህ ፎቶ ፈለገ ሕይወት ሆስፒታል ላይ ይገኛል። አመን ሆስፒታል ሳይሆን በመንግስት ሆስፒታል በሆነው ፈለገ ሕይወት ሆስፒታል ላይ ይገኛል። አሁን መዝገቡ ይግባኝ ጠቅላይ ፍርድ ቤት ሄዶ በጠቅላይ ፍርድ ቤት ዳኞች ትዕዛዝ። ሌላው በጣም እንድታስቡ የሚፈልገው ይቺ የምትመለከቷት ያቀፈችኝ ህፃን የሄቨን አክስት ከእሷ ታናሽ ጋር ምግብ እየበላን ነበር ብላ ታወራ የነበረችው ይቺ ቆንጅዬ ህፃን፣ ይቺ ህፃን ታላቅ እህቷን በሞት አጥታለች። ይቺ ህፃን ፍትህን ትሻለች። ተከበሩ የአዲስ አበባ ከተማ መስተዳድር ከንቲባ ወይዘሮ አዳነች እባኮትን ቤት ሰጥተዋታል።
እናመሰግኖታለን።
እቺ ሴት ግን ሰርታ መብላት ትፈልጋለች። እባኮትን የስራ እድል ይፍጠሩላት። ሲቀጥል ይህን ቪዲዮ የምትመለከቱ በጤና ዘርፍ ለዚች ምስኪን ሴት የስራ እድል መፍጠር የምትችሉ በሙሉ ከጎኗ እንድትሆኑ፣ ቀጥታ ከፍርድ ቤት መዝገብ ጋር የተያያዘ መሆኑን የአበሻ አይደለም ብላችሁ ስታስቡ በማስተዋል ነው ወይ? ሌላ ሲቀጥል ማለት የሚፈልገው የህፃኗ እናት በአሁኑ ሰዓት በጣም በጣም በችግር ላይ ትገኛለች። እኛ በቲክቶክ ላይ ያየነው፣ እኛ በከተማ አስተዳደር በኩል ያየነው፣ እኛ በዚህ በመሬት ላይ የምናገኘው እውነታ ህፃኗ እናት ጋር በአሁኑ ሰዓት የለም። እቺ እናት ትልቅ እርዳታ ያስፈልጋታል። እቺ እናት ትልቅ ሳይኮሎጂ እገዛ ያስፈልጋታል። እባካችሁን አሁን
ሰላም ሰላም፣ ውድና የተከበራችሁ የዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ እንደሰማችሁት ነው ማለት ነው። በድጋሚ ሰላም ልበላችሁ።
እስኪ እስከ መጨረሻው እንግዲህ እንድትሰሙት ትፈልጋለሁ። እውነታው እንግዲህ ይሄና ይሄ ነው ማለት ነው። እና አሁን አበቄለሽ ወዳለችበት ሁኔታ ይህን ይመስላል ማለት ነው። ይህ ወንድማችን እንግዲህ በአካል ተገኝቶ እስከ 3 ደቂቃ የእሱን ቪዲዮ አስገብቼላችኋለሁ። እንግዲህ ወንድማችን በቦታው ተገኝቶ እውነትና እውነቱን እየተናገረ
በጥንቆላ ይተዳደራል የተባለ ሲሆን ለአገልግሎት የሚወጡ ሴቶችን በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ ከነረዳቱ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔ ተላልፎባቸዋል። በፍርድ ቤት ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ መደረጉን አልአረቢያ ዘግቧል። በኢራን የሞት ፍርድ ያስቀጣሉ ከተባሉ ወንጀሎች መካከል ጾታዊ ጥቃቶች ዋነኞቹ ናቸው። ሀገሪቱ በየዓመቱ በርካታ ዜጎችን በሞት የምትቀጣ ሲሆን ይህም በመላው ዓለም የሞት ቅጣት ከሚተላለፍባቸው ዜጎች መካከል አብዛኛው በኢራን ይፈጸማል። በተመሳሳይ ሳውዲ አረቢያ አስገድዶ መድፈር የፈጸሙ አካላትን በስቅላት እንደምትቀጣ ይታወቃል። ሰሜን ኮሪያ ደግሞ ህጻናትን የደፈሩ ሰዎችን በእሳት አቃጥላ በመግደል የምትቀጣ ሀገር ናት። ደቡብ ኮሪያ፣ ቼክ ሪፐብሊክ፣ ኢንዶኔዥያ እና አሜሪካ ደግሞ የደፋሪዎችን ብልት በኬሚካል እና በቀዶ ጥገና በማስወገድ ጭምር የሚቀጡ ሀገራት ናቸው። አንድ ዓመት በፊት በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ህጻን ሄቨን ግን ፍትህ ለማግኘት እናቷ አንድ ዓመት መጠበቅ ነበረባት። ሆኖም ደፋሪውና ገዳዩ በ25 ዓመት እስራት መቀጣቱ ቁጣን ቀስቅሷል። እንዲሁም ፍትህ የተገኘበትና እናትየዋ ላይ እየደረሰ ያለው ዛቻ መነጋገሪያ ሆኖ ቀጥሏል። ይህም የሀገሪቱን የተዛባና አድሏዊና የፍትህና የጸጥታ ስርዓትን ያሳየ ሲሆን አዳነች አቤቤን ጨምሮ የአገዛዙ ሰዎችም የማህበራዊ ሚዲያውን ጫና ለማብረድ በጉዳዩ ላይ እጃቸውን እያስገቡ ነው።
ትክክል ሰማችሁ አይደለ? እንግዲህ የእኛ ሀገር እንግዲህ እንዲህ ነው። ሌላ ሀገሮች እሳ እንዴት ነው? ህጻናትን የደፈረ የገደለ ምን እየተደረገ ነው? ሌላ ሀገር እንደሰማችሁት አይደል? የእኛ ሀገር አይታችሁ የሌላን ሀገር ስታዩ ብልታቸውን መቁረጥ፣ ብልታቸውን በኬሚካል እንትን ማለት ወዘተ ብዙ ነገሮች እየተደረጉ ነው ያሉት እንደምታዩት ማለት ነው። እኛ ጋስ እኛ ጋር ደግሞ ይህ የለም፣ አይሰራም ማለት ነው። ኢትዮጵያ ላይ ለምን ይመስላችኋል? የእኛ ሀገር ደግሞ እንዲህ ሆነ። አናሳዝንም? መጨረሻችን እንዲህ ሲሆን ሌላ ሀገራቶች ብልታቸው ይቆረጣል፣ በእሳት ይቃጠላሉ፣ ሳውዲ አረቢያ ይሰቀላል ማለት ነው። የደፈረ ተሰቅሎ ነው የሚገደለው፣ በስቅላት ነው የሚገደለው፣ ዝም ብሎም አይደለም። የሁሉም ሀገር እንደዚህ ያለው። የኢትዮጵያ ደግሞ ጭራሽ ለሱ ጠበቃ እንቆማለን፣ ለወንጀለኛ ጠበቃ እንቆማለን፣ ለወንጀለኛ አብረን ከሱ ጋር እናጨበጭባለን። በጣም እናሳዝናለን። ልዩነታችን እንግዲህ ይህ ነው ማለት ነው። እና ስለ እናት አበቄለሽ እንግዲህ ያለችበትን ይህ ወንድማችን በቦታው ተገኝቶ ይህች ሕፃን የምታዩት እንግዲህ አበቄለሽ ልጅ ናት፣ ትንሿ ልጇ ናት። የ4 አመት ልጅ የተባለችው እቺ ናት። እንግዲህ መሰከረች፣ የ4 አመት ልጅ ተኝታለች አለች ምን አለች ብላ የገዳይ ሚስት ስትቀባጥር የነበረው እንግዲህ ይቺን አንድ ፍሬ ልጅ ነው። ተመልከቱ ጉዱን። እና ይህ ደግሞ ገብቶ እንግዲህ በቦታው ሂዶ አበቄለሽ ጋር ሂዶ ሕፃኗን አይቶ ቦታው ላይ ተገኝቶ እውነቱን ጠይቋታል። ያለው እውነት ይህና ይህ ነው። አበቄለሽ ምንም አይነት ነገር የስራ እድልም አልተከፈተላትም። በቲክቶክ ገንዘብም ሆነ ምንም የሚሰበሰበው ነገር እሷ ጋር የደረሰ ነገርም እንደሌለ ነው እዚህ ጋር የተወሰኑ ሰዎች የሚረዷት አሉ እንጂ ምንም አይነት ነገር የለም። አዎ ቤት ሰጥተውኛል፣ ግን አልገባውበትም ብላለች። አልገባችበትም፣ ግን እቤት ተሰጥቷታል። ሌላ ነገር ይሄ ስራ እድል የሚባለው እንግዲህ ከመስከረም በኋላ አዲስ ሊከፈት ነው ስለተባለ እኔ እንደሚመስለኝ ለዛ ሊሆን ይችላል ማለት ነው። እንግዲህ የስራ እድል እናመቻችልሻለን ህጻናትና እናቶች ሆስፒታል ተብሏል። እሱ ሆስፒታል እኮ አልተከፈተም ሲጀመር ማለት ነው። እና ከመስከረም ከዚህ አመት ማለት በዚህ አመት ውስጥ አሁን በዚህ ወር ውስጥ ነው እኮ አዲስ ስራ የሚጀምረው። ስለዚህ ወደ ስራ እርግጠኛ ነኝ ትገባለች ብለን እናስባለን። እስኪ እናያለን መጨረሻውንም ማለት ነው። እና እውነቱ እንግዲህ ይህና ይህ ነው ማለት ነው። ይሄ ወንድማችን እግዚአብሔር ይስጠው እንግዲህ ከአንደበቷ ያለውን ነገር እውነቱን ሁሉን ነገር አይቶ እንዲሁም